የሆነች እኛ ጋር ቢሮ አዲስ ልጅ መታለች እና ወድጃታለሁና ላስተዋውቅሽ ነበር። እኔ እኮ የጠራሁሽ ያው እንትን እናትም ስለሆንሽ ልንገርሽ ብዬ ነው። እና በጣም ነው የወደድኳት ልጅቷን እና ናኒን እንዴት ላድርግ እያልኩሽ ልልሽ እኮ ነው።
ኧረ እዛ ሂድ ከልጅቷም ካንተ እዛ ተገልበጡ የሆነ
አሁን እኔ ይኸውልሽ የእሷ ፍቅር አለቀ።
እሰድባታለሁ ብታመጣት።
እንደዛ አይደረግም እኮ ሙሺ።
ኧረ እባክህ።
አሁን እናቴ ነሽ፣ እኔ የወደድኩትን መውደድ ነው ያለብሽ።
እኔ አልወድም። እኔ የወደድኳትን ባመጣልህ አንተ ደስ ይልሃል? መጀመሪያ የወደድካትን እኔ ወደድኩልህ።
እኔ እኮ አሁን ተጨንቄ እኮ ነው አሁን አንቺ ጋር የመጣሁት። ስጨነቅ አንቺ እሺ ናኒ ምንሽ ነች ለአንቺ ለእሷ የምትደግፊው?
ለምን አልደግፍም ልጄ?
ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አለን እግዚአብሔር ይመስገን። ጠፍቻለሁ፣ አዎ አውቄያለሁ፣ ጠፍቻለሁ። ብዙ ሰዎች ምነው ጠፋችሁ ምናምን እያላችሁ ነው። እንግዲህ ፈልጌው አይደለም የጠፋሁት። ሁሌ በየቀኑ ብመጣ ደስ ይለኝ ነበረ። ግን ያው አንዳንዴ ተፈጥሮ ምቹ አይደለችም፣ አንዳንዴ ደግሞ ጥሩም ይሆናል እና ያው ታውቃላችሁ፣ አብዛኞቻችሁ የምታውቁት ነገር አለ። ናንዬ እግሯ ወድቃ ተሰብሮ እንግዲህ እሷን እያስታመምን ነበረ። በዛ መሀል ነው የጠፋሁት። ያው ቻናሉም ቀዝቀዝ ብሏል ትንሽ። እንግዲህ በዚህ ቪዲዮ ሞቅ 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 እንደምታደርጉት እርግጠኛ ነኝ። ዛሬ መጣሁት ብዙ ሰዎች ሙሺን ናፍቃናለች፣ እንዴት ነች፣ ደህና ነች ወይ እያላችሁኝ ያላችሁ ስለነበራችሁ፣ ለምንድን ነው አታሳየን ሙሺን እያላችሁም ስለነበራችሁ፣ እንዴት ነው ሁኔታዋ፣ ጤናዋ፣ እሷን ማየት እንፈልጋለን እባክህ አሳየንም ስላላችሁ እሷንም ለማሳየት እንደገና ደግሞ ናኑዬም ያው አሁን ትንሽ ትሻላለች እግዚአብሔር ይመስገን። በመሀል እንግዲህ ያው ብዙ ነገሮች ተፈጥረዋል በመካከላችን የጠፋ ነው በዛ ምክንያት ነው ማታውቁ ሰዎች። አሁን ደህና ነች እግዚአብሔር ይመስገን፣ አሁን ደህና ነች። ዛሬ ግን የመጣሁት ሙሺን አንደኛ ለእናንተም ለማሳየት ነው፣ ሁለተኛ ደግሞ ሙሺን የሆነ ሀሳብ idea መጣልኝና ለምንድን ነው ለቤተሰቦችና እኔም ሄጄ እሷንም እንዳያት ማላደርገው ብዬ የሆነች ሀሳብ መጣችልኝና እሷን prank ለማድረግ ነው። ያው ብዙም ማስጨንቃት አይነት የሚያስጨንቅ አይነት prank አይደለም፣ ግን ዝም ብዬ prank አደርጋታለሁ። እና እንዴት ናችሁ ግን አላችሁ? ባይገርማችሁ በጣም ብዙ ጊዜ ሆነኝ፣ በስመ አብ ሳምንት 15 ምናምን ይሆነኛል። እና ያው ምን ላድርግ ናኑዬ ትንሽ አሟታል። አሁን ይሻላታል። አሁን ትንሽ ተሽሏታል። ያው የገብርኤል ዋዜማ ጊዜ ነው የተሰበረችው። ገብርኤል እንሄዳለን ብለን ጸጉርሽን ተሰርተሽ ነይ ብያት ሳይቸግረኝ ልኪያት ነው እንደዛ ሆና የመጣችው ማለት ነውና ያው ይፈጠራል። እግዚአብሔርም አልፈቀደም ወደዛ ለመሄድ ለዛ ይመስለኛል። እኔም በበጎ በኩል ነው የወሰድኩት። የእሷ እንደዛ መሆን በበጎ ነው የወሰድኩት፣ ለበጎ ነው ብዬ ነው የወሰድኩት እና በጣም አሳዝናኛለች። እስቲ አሳያቸዋለሁ፣ እሷንም አሳያቸዋለሁ። ደህና ነች፣ አሁን ትሻላለች። አሁን ደህና ነች። ብዙም ለክፉ የሚሰጥ አይደለም፣ ግን አሟታል፣ እግሯን አሟታል። ቪዲዮ ላይ እንዳያችሁት ነው እንግዲህ እግሯ ታሽጎ ነው ያለው። ገብርኤል እንሄዳለን ብለን ሆስፒታል ነው ያደርነው። ባይገርማችሁ ሆስፒታል ለሆስፒታል ስንሯራጥ ነበር። ያው ተመስገን ነው እንግዲህ ምንም ማድረግ አይቻልም። አንዳንዴ ያጋጥማል። እናንተ ግን ደህና ናችሁ? ጠፋ ያላላችሁ ሰዎች ደግሞ ትገርማላችሁ። አልናፍቃችሁም ማለት ነው። አዘንኩኝ፣ እውነት አዘንኩኝ፣ በጣም አዝኛለሁ። ጠፋ ያላችሁ ደግሞ የፈለጋችሁኝም አላችሁ በዛው ልክ እናንተንም ያላሉኝንም ሁላችሁንም በጣም ከልቤ አመሰግናለሁ፣ ወዳችኋለሁ። እና ዛሬ የት ነው የምንሄደው? ሙሺ ጋር ሄደን እስቲ እዛ ደግሞ ሄደን ትንሽ ከሙሺ ጋር እንንጫጫለን። እኔ ራሱ እኮ ከእሷ ጋር እንደዚህ በቪዲዮ ከመጣሁ በጣም ቆየው። ካመማት በኋላ ብዙም አልመጣውም። ያው እሷም እግዚአብሔር ይመስገን ደህና ነች። አሁን በዚህ ቪዲዮ የምታዩት ይሆናል እና ሄጄ እስቲ ትንሽ ቢሆን አስጨንቃታለሁ። ማስጨነቅ ስላችሁ እንደዚህ ማስጨነቅ አይደለም፣ ግን እስቲ እፈትናታለሁ ናኑካን ምን ያህል ትወዳታለች የሚለውንና እኔና እሷ ምን ያህል አብረን እንድንሆን ትፈልጋለች የሚለውን እሱን ለመፈተን ያህል ያው አሁን ነው እንዳጋጣሚ ሲመጣልኝ ሀሳቡ እስቲ እኔ ለምን አንሄድም ሙሺ ጋር ተባብለን የተነሳ ነው እና እሷ ጋር ያለውን ደግሞ ሄደን እናያለን። እንግዲህ ያው 100,000 ገብተናል። 100,000 ለማክበር ደግሞ ናኑዬ እግሯ ተሰብሯል። እኔ ግራ ገብቶኛል እንዴት እንደማደርጉላ የት የት ሄጄ እንደዛ ለማክበር ራሱ የት እንደማረገው ራሱ ግራ ገብቶኛል። እና ናኑዬ ደግሞ የሌለችበት በተአምር ማይታሰብ ነው እና በጣም ለፍታበታለች። የቻናል ላይ በጣም ብዙ ዋጋ ከፍላለች እና ያለሷ ደግሞ እንዴት እንዴት ብዬ አሰብኩኝ። እስቲ እንዴት እንደሚሆን አላቅም፣ ብቻ እንደሚሆን ይደረጋል፣ እግዚአብሔር ያውቃል። አሁን ግን ለዛሬው ሙሺ ጋር እንሂድና ሙሺም የናፈቃችሁ ሙሺን የናፈቃችሁ ሰዎች ብዙ ስላላችሁ ሙሺን አሳያችኋለሁ። እዛ ሄጄ ትንሽ ክርክር ነገር አለ፣ ከእሷ ጋር እከራከራለሁ። እስኪ እንሂድና እንያት፣ ተከተሉኝ።
እናት ወርቅ ናት ይላሉ። በዚህ አልስማማም። የእናት market የለም፣ በብር አትገዛም። ፊደላት ተጣምረው ቢፈጥሩም ቃላትን ልብ ወለድን እንጂ።
እንግዲህ ቤተሰቦች ቤት ከች ብያለሁ ማለት ነው። እስቲ ይህን ቤት ታውቁታላችሁ አታውቁትማ? ይሄ ቤት የኔ ቤት ነው። የኔ ቤት ስላችሁ ያው የኔ class ነው። አንድ ግቢ ነው ያለ ነው ከሙሺ ጋር። እኔ ያው ዋርካ ነኝ እኮ የቡታጅራ ዋርካ ነኝ። አልወጣም አላልኳችሁ? እዛው ነው የምኖረው። እና ያው እኔና ናኑካ አይታችሁ ታውቃላችሁ ይሄ ፎቶ ለነገሩ ታዩታላችሁ። እና አሁን ብዙም አለፍልፍባችሁ ሙሺን እጠራትና ያለውን ነገር እስቲ አብረን ክርክር ነገር እንፈጥራለን። ሙሺ
ወዳጄ ኖረህም አልኖረህም፣ ጥሩ ሆንክም መጥፎ ሆንክም፣ ፈሪ ሆንክም ጀግና ሆንክም፣ መልከኛ ሆንክም መልከ ጥፉ፣ ምንም ሳታደርግለት ዝም ብሎ የሚወድህ ሕይወት ላይ አንድ ሰው አለ። እሷም እናትህ ብቻ ናት። እናቴ ሺህ ዓመት ኑርልኝ፣ ሁሌም እወድሻለሁ።
ቁጭ ብዬ ቤት
የሆነ እንትን ማዋይሽ ነገር ነበረ። ለዛ ነው የጠራሽ። አይንሽ ተሻለሻ? ጠብታውን አረግሽ? እስቲ አያስታውቅም። በእጅሽ አትንኪ። እና የሆነ እንትን ላናግርሽ ብዬ ደበረኝ፣ ደግሞ ፈራው። የሆነች እኛ ጋር ቢሮ አዲስ ልጅ መታለች እና ወድጃታለሁና ላስተዋውቅሽ ነበር።
መውደድ ማለት ምንድን ነው? የወደድካት ልጅ የት ሄደች?
እኮ አሁን እኮ እሱን እኮ ነው ላዋይሽ ያልኩት።
ምን ማለት ነው? እኔ ይሄ እዚህ መወያየት የለኝም። ኧረ እኔ አላውቅም።
አሁን እኔ እኮ የጠራሁሽ ያው እንትን እናትም ስለሆንሽ ልንገርሽ ብዬ ነው። እና በጣም ነው የወደድኳት ልጅቷን እና ናኒን እንዴት ላድርግ እያልኩሽ ልልሽ እኮ ነው።
ኧረ እዛ ሂድ ከልጅቷም ካንተ እዛ ተገልበጡ። የሆነች ልጅ እኔ አላውቅም። ወደዛ ሂድልኝ።
ተገልበጡ። እሺ እኔ ልገልበጥ፣ ልጅቷ ምን ታርግ?
የራሷ ጉዳይ። ምን አገባኝ? ምን አገባኝ? ምን ማለት ነው?
አንዳንዴ መረዳት አለብሽ።
ዞር በል። እንደዚህ አይነት እኔ በዘር የሌለ ነገር ነው። በቃ ወደድናት ያለችዋ ልጅ እሷን በስርዓቱ መያዝ ነው።
አሁን እኔ ይኸውልሽ የእሷ ፍቅር አለቀ።
እሰድባታለሁ ብታመጣት።
እንደዛ አይደረግም እኮ ምሽ።
ኧረ እባክህ
አሁን እናቴ ነሽ፣ እኔ የወደድኩትን መውደድ ነው ያለብሽ።
እኔ አልወድም። እኔ የወደድኳትን ባመጣልህ አንተ ደስ ይልሃል? መጀመሪያ የወደድካትን እኔ ወደድኩልህ። አሁን
እኮ አሁን ናኒን እኮ በቃ ፍቅሯ አለቀ።
አለቀ።
አሁን ልጅቷን ወድጃታለሁ። እኛ መስሪያ ቤት ነው ያለችው። ላስተዋውቅሽ ነው እዚህ የጠራሁሽ።
እኔ አልፈልግም። እዚህ አዋርዳችኋለሁ ሁለታችሁ።
ለምን?
አይ አያስፈልግም። በእኛ ነውር ነው። አንድ ይዘሃል።
ወደሃታል።
እኔ እኮ ሁለት አገባለሁ አይደለም እኮ ሙሺ፣ አንዳንድ መረዳት አለብሽስ አንዳንዴ።
አያስፈልግም። አልረዳም። እኔ እንደዚህ አይነት ነገር አልወድም።
እ
እኔ አልወድም እንደዚህ።
እሺ ምን ላድርግ አሁን?
አሁን ውጣልኝ። ልጅቷንም ብታመጣት አዋርዳት። እዛ አስፋልት ላይ ነው ማዋርዳት።
እሷ ምን አደረገች? ልጅቷ እኮ የምታሳሳ ልጅ ነች።
ታውቃለች።
ታሳሳለች።
ኧረ ዞር በል ከዚችማ አትሻልም። ባላያት ኧረ ባላያትም ከዚች አትሻልም።
በምን አወቅሽ አንቺ?
አያስፈልግም።
ኧረ በስመ አብ። አንዳንዴ እኮ ብትረጅኝ እኮ አሁን እናቴ አይደለሽ አንቺ?
አሁን እረፍ። እናትህ ነኝ። በእናትነቴ ያስጋት ወድጄልሃለሁ። አርፈህ ቁጭ በል። አሁን ውጣ ወደ ከቤት። እዛ ቤት ለዛ ነው ያልገባኸው እኛ ቤት።
እኮ እዚህ ልጠራት እኮ ነው አሁን። ይሄ የኔ ክፍል ነው ብያት።
አምጣት ትምጣ።
እሱማ ልደውል።
ኧረ ትመጣለች። እሷ ባትመጣም
እሷማ ልትመጣ እኮ ነው አሁን። እኔ ቤት መጀመሪያ ለሙሺ ልንገራትና ተወያይተን ከዛ ቡና ምናምን አፍልተን እንጠራሻለን ብያት ነው።
ኧረ እኔ ቡና ማይፈላልኝም አልፈልግምም። ውጣልኝ ከቤቴ ውጣ።
ታሳሳለች ልጅቷ።
ኧረ ዞር በል።
አታስመልጭኝ።
ዞር በል። እዛ የምታሳሳ ለሌላ
ኧረ ሙሺ አንዳንዴ ፍቀጅልኝ። ታሳሳለች።
አያስፈልግም፣ አያስፈልግም። እኔ አልወድም እንደዚህ አይነት ነገር። እኔ ባያትም ምን ፍለጋ ነው የመጣሽው ነው የምላት። አሁን ብታመጣት
እኔ እኮ አሁን ተጨንቄ እኮ ነው አሁን አንቺ ጋር የመጣሁት።
የሚያጨናንቅህ? ውጣልኝ።
ስጨነቅ አንቺ እሺ ናኒ ምንሽ ነች ለአንቺ ለእሷ የምትደግፊው?
ኧረ ውጣ ወደዛ ሂድ። ለምን አልደግፍም? ልጄ ልጄ ነው ያየኋት መጀመሪያ።
ይሄን ያህል ምን አስነክታሽ ነው?
እንኳን ማስነካች። ምን ታስነካኛለች? እሷ ልጅ ናት።
ልጅ ናት። አንቺ ምን እንደምታደርገኝ እኮ ስለማታውቂ እኔ እኮ ተቃጥዬ ተቃጥዬ ወጥቶልኝ ነው።
ምንም አታረግህም። ምንም አንተ ነው የምታቃጥላት።
ጭራሽ
አዎ።
አይ የሆነ ነገር ማስነክታሻለች።
አንድም ነገር አታረግም።
እንዲህ በጤና እኔ አሁን እኮ ላማክርሽ ብዬ ነው እንጂ።
አታማክረኝ። ውጣ።
እሺ እኔ እኮ እዚህ ቤት ድርሽ ላልል እችላለሁ። እዛው ይዣት እዛው ቀራለሁ።
ማንን?
ልጅቷን ነው አዲሷ ልጅ።
እኔና ናኒ አንድ ላይ እንከሳለን። አንተ በቃ
ለምን እከሰሳለሁ እኔ? ኦ፣ ቀለበት አላሰርኩ 80 አላለ።
እንከሳለን።
ምን ነው የምትከሱኝ?
ኦ፣ ነገርኩህ። አያስፈልግም።
አይ ኧረ አንዳንዴ ተረጅኝ።
አሁን ውጣ።
የት ነው የምወጣው?
ወደዛ ወደ ስራ ነው።
እኔ በቃ ወይ አዲስ አበባ እገባለሁ።
ለምን?
ልጅቷን ይዤ እንጂ ወድጃትማ እዚህ ወድጃት እኔ አታገባትም ብለሽኝ ለናኒ ደግፈሽ እኔን እየተናገ አዎ።
እሷን ይዘሃት ከየትም ከየትም ፈልገን ከየትም ጉድጓድ እንገላታለን እንጂ አታገባትም።
የሰው ሰው ነው የምትገዩ ጭራሽ።
አዎ። አንድም ኧረ ከናኒ ውጭማ የለም።
ኧረ በስመ አብ አሰራችሁኝ እኮ።
ኧረ
ሲጀመር ተመካክራችሁ ነው እናንተ ከናኒ ጋር።
ከማ አልተመካከርንም።
እኔ መጀመሪያም ትት ዝም ብዬ ነው ያስተዋወቅኩሽ እሷን።
ለራሷ እግሯ አሟታል። አንተ እግሯ ስትታመም
እኔ ዝም ብዬ እኮና እግሯ ስትታመም ፍቅሬ ቀነሰ።
እሺ።
በቃ ሌላ ሴት መያዝ አለብኝ።
ኦ ኦ ጉድ ፈላ። በይ ውጣ፣ ሂድ ውጣ፣ ቶሎ በጥፊ ሳልልህ ውጣ።
ወይኔ ጉዴ!
ማርያምን ውጣ፣ ወደ ቤት ወደ ስራ ቶሎ በል።
እና ከእሷ ውጭ አይሆንም።
አይ አያስፈልግም።
ኧረ ሙሺ በጣም ነው በቃ እኔ እሺ አሁን እኔ በቃ እኔ ልጅቷን ወድጃለሁ። ከፈለግሽ እንደፈለግሽ አድርጊ፣ እኔ አይመለከተኝም።
በቃ ውጣ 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 ቶሎ ቶሎ ውጣ ቶሎ።
እ ኦ ልትማች ኦ ኧረ ቆይ እሺ ቆይ ኦ ኧረ
ውጣ፣ ማርያምን ውጣ።
ራስ ምታት ልታስይኝ ነው።
አዎ ውጣ ቶሎ በል።
ኦ እኔ ወድጃታለሁ፣ በቃ ወድጃታለሁ።
ሂድ። ኧረ ሂድ ውጣ።
እሺ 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 ቆይ አውቄ ነው አውቄ ነው ቆይ እኔ አውቄ ነው ላስጫውቄ ላንጫጫሽ ብዬ ነው።
ሂድ በል። እ
እኔ ሲጀመር ከናኒ ውጪ ማንን እንትን እላለሁ እ ላንጫጫሽ ነው።
እኮ
እና ቤተሰቦች ሙሺ ጠፋች፣ እንዴት ነች? ጤናዋስ እንዴት ነው? ሰላሉ ነው እ ጤናዋስ እንዴት ነው?
እ አሉ።
አለምን አታሳየንም አሉ። እና ለእሱ
እኔ ደህና ነኝ። ቤተሰቦች ያው እንትን ስር ቁም ሳጥን ስር ደብቋል ነው ያላየሁት።
ቀጥታ ገብተሽ ቁጭ አልሽ።
እና ደህና ነኝ፣ ምንም አይደለም። ያው የሚናገረው ንግግር ሁሉ ያስጠላል።
አይ ልጅቷንማ ወድጃታለሁ።
ኧረ
ከናኒ ውጭ አይሆንም።
ኧረ ከእሷ ውጭማ አይሆንም።
እና ደግሞ ሳልነግርሽ 100,000 እኮ ገብቻለሁ።
ሰምቼ የለም።
ሰምተሻል? እና አታመሰግኝልኝ?
እና ለምን አታከብርም?
አከብራለሁ። ናኒስ?
አ?
ናኒ እግሯ ታሟላ።
አዎ።
ለዛ ነው።
ስላመማት ነው።
ከአንቺ ጋር ነው አከብረው። እንደውም አንድ ላይ አመስግኝልኝ፣ አመስግኝልኝ።
እሺ። እግዚአብሔር ይስጥልኝ ቤተሰቦች። እኔ በጣም ደህና ነኝ። አሁን ድኛለሁ። መቼም እየኮረኮመኝም ያድነኛል እና የሚናገረው ንግግር ያው እሱን ልጁን አላየሁትም ነበር።
እና አመሰገንሽልኝ?
አዎ።
100K ስለገባው ብለሽ መርቂልኝ።
ደስ ብሎኛል፣ ደስ ብሎኛል። ፈጣሪ ይስጣችሁ። አራራጣችሁት እኮ የዛን ጊዜ አዲስ አበባ እያለሁ አይደል እንዴ?
አዎ።
ታዲያ ሰምቻለሁ፣ ሲያወሩ ሰምቻለሁ።
እኮ ሰምተሻል?
እነ አይሚ እና አሁን 100 አይደለም 120 ነው የገባ የተባለው።
103 ነኝ ገና፣ 103 ነኝ።
103 መቼ አነሰ? አሁን ቀስ ብለህ ትገባለህ።
ኧረ ብዙ ነው። እና ዋነኛ ያመጣሁት እንደዚህ ቪዲዮ ይዤ የመጣሁት ጠፋች ሙሺን አሳየን አሳየን አሳየን፣ ጤናዋስ እንዴት ነው እያሉ እንትን ሲሉኝ ለምን በቪዲዮ አላሳያቸውም ብዬ ነው የመጣሁት። እና ይኸው ንገሪያቸው ራስሽ። ከዛ በቃ
ምን ልንገራቸው?
ደህና ነኝ እግዚአብሔር ይመስገን በያቸው።
እግዚአብሔር ይመስገን ደህና ነኝ። አሁን ተሽሎኛል። አሁን ምንም አይደለም። ጨርሶ ሲምረኝ ደግሞ ሲለቀኝ በደንብ መጥቼ አመሰግናችኋለሁ እናንተን።
በደንብ ትመጣለች። በቃ መልካም ጊዜ ይሆንላቸው።
አሚን።
ቻው ቻው በያቸው።